እስማኤል ጆሀር ይባላል። የምርጥ ዘር አዘጋጅ ባለሙያ ነኝ። ምንድነው ይህን ዘር ለማዘጋጀት ያነሳሳን ለገበሬ ወይም ለኢንቨስተሩ ምርጥ ዘር ከዚህ በፊት የሚጠቀሙት ጎፈሩ አለ፣ ነጩ ሙሉ እሱን ነው በጭቃ አሽተው እየበተኑ ሲጠቀሙ የነበረ። ያንን ነገር ለማስቀረትና ምርጥ ዘር በሳልፈሪክ አጥበን በክሉዘር ጸረ ተባይ ጸረ ነፍሳት አሽተን ለማዘጋጀትና ለማቅረብ፣ plus ደግሞ ዘሩ already የሰራተኛ እጥረት ምናምን ስለሚያጋጥም ማለት ነው። ይህ ዘር የሚረጭ ነው። የሚረጭ ማለት በአካባቢ አጠራር አውድም ወይም ደግሞ 2,4-D የሚባሉ መድኃኒቶችን በመርጨት ብቻ አረሙን በማጥፋት እህሉ እንዲበቅል የሚያደርግ ዘር ነው የምናዘጋጀው ማለት ነው። ምርጥ ዘር ነው ማለት ነው። አጠቃላይ ይሄ ነው ለመስራትም ከዚህ በፊትም አምናም አዘጋጅተናል። ታች አምናም እንደዚሁ አዘጋጅተናል። ለገበሬውም ለኢንቨስተሩ በትነናል። በጥራትም በመጠንም ያለው ልዩነት ምርትና ምርታማነትን ለማሳደግ more በጣም የተሻለ ነው ይሄ ዘር ማለት ነው። ቢያንስ በሄክታር እስከ 13 እስከ 15 ኩንታል ድረስ ይሰጣል። በዘር ደረጃ በመጠቀም ደረጃ ደግሞ ከ8 እስከ 10 ኪሎ ነው በሄክታር የምትጠቀመው ማለት ነው። ከዚህ በፊት ያው ጎፈሩ እንዳልኩ ከ50 ኪሎ እስከ 60 ኪሎ ሊፈጅ ይችላል አንድ ሄክታር። ይህ ግን ከ8 እስከ 10 ኪሎ ለአንድ ሄክታር ከበቂ በላይ ነው። በግብይትም ራሱ በገበያም በዘሩ ራሱ በዘሩ አሁን already የጣልከው ነው የሚበቅለው ማለት ትችላለህ። ምርጥ ዘር ነው ተሰርቶ ተበጥሮ ምርጥ ዘሩ ተለይቶ ነው ለገበሬም ለኢንቨስተርም የሚቀርበው ማለት ነው። እና more ዘመናዊነት ነው ብዬ ነው የማስበው። እንዲያውም ለገበሬው ዘመናዊነትን እንደማስተማር ነው። ከዚህ በፊት ሱዳን ነው የሚመጣው ዘር፣ እንደዚህ አይነት ዘሮች ከሱዳን ነው የሚመጡት። እኛ ሀገር ላይ አይመረቱም ነበር፣ አይዘጋጁም። በእጅ የሚታረም ነው እኛ ሊመረት የሚችል የነበረ ማለት ነው። እና እነዚህን አሁን እኛ የማስፋፋት ስራ ያንኛውን ዘር አጥፍቶ ሁሉም ገበሬ ይህን እንዲለምደውና በምርትም በስራም ራሱ more የተሻለ ነው እና ጥሩ ነው ብዬ አስባለሁ። እንደ ጀማሪነታችን ማለት ነው። ለ23 ሰራተኞች የስራ እድል ፈጥረናል። በ23 ደግሞ ከዛ በላይ ነው። አሁን ለምሳሌ በእኛ ስራ ያሉ አሉ፣ በግል ደግሞ የሚሰሩ አሉ፣ የሚያበጥሩ ምናምን ከ30 በላይ ናቸው። እኛ የምርጥ ዘር ዝግጅት አላማችን አንደኛ ምርትና ምርታማነትን ለማሳደግ ነው። ሲቀጥል ደግሞ የምርጥ ዘር እጥረትን በሀገሪቱ ላይ ያለውን ችግር ለመፍታት በሚል ነው የተነሳ ነው።